ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናል የቤተሰቦች፣ የፈጣሪ ሰላም በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁ። ንስር ፕሮዳክሽን የዩቲዩብ ቻናላችን ነው። በዚህ የዩቲዩብ ቻናልም አሁናዊ የሀገራችን ሁኔታን ተከትሎ ከተለያዩ የጦር ግንባሮች መረጃዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe እያደረጋችሁ የደውል ምልክቷን ስትጫኑም አሁናዊ አዳዲስ መረጃዎችም ወደ እናንተ የሚደርሳችሁ ይሆናል። በአሁኑ የመረጃ ሰዓቴም ከተለያዩ ቦታዎችም የደረሱኝ ለእናንተ ይጠቅማሉ ያልኳቸውን ቁልፍ መረጃዎችንም አብራችሁኝ ስትቆዩ በዝርዝርና በስፋትም የማስደምጣችሁ ይሆናል። ከመረጃዎቹ ጋርም አብሬያችሁ የምቆየው እኔ ቢኒያም ተበጀነኝ። በቀጥታም ወደ መረጃዎች የማለፍኩኝ እስከ ፍጻሜው አብራችሁኝ ቆዩም። ከአላማጣ ወጣ ብሎ መረዋ የሚባል ቦታ ላይ አንድ ተሳቢ ሙሉ የትግራይ ታጣቂ ኃይልም የኢፌድሪ አየር ኃይል በወሰደው የድሮን ጥቃት መመታቱም ከቦታው ያገኘነው መረጃ አመላክቷል። ዛሬ ከቀኑ 5 ሰዓት አካባቢ ወራሪውና አሸባሪው ህወሓት ከዋጃ ጦሩን ቀንሶ በሶስት ተሳቢ ወደ አፋር መስመር መውሰዱን ተረጋግጧል። እጅግ በጣም ጥንቃቄ እንደሚያስፈልግም ነው የመረጃ ምንጮቻችን መረጃዎችንም ያጋሩን። በሌላኛው መረጃም ህወሓት ለሚያደርገው ትንኮሳ የመከላከያ ሰራዊትና የክልል የጸጥታ ኃይሎች እርምጃ የሚወስዱበት አቅጣጫ መቀመጡም ተሰምቷል። ሽብርተኛው የህወሓት ቡድን ለሚያደርገው ትንኮሳም የመከላከያ ሰራዊትና የክልል የጸጥታ ኃይሎች በጥናት ላይ ተመስርተው እርምጃ የሚወስዱበት አቅጣጫም ተቀመጠ። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የፌዴራል ጸጥታ ምክር የክልል ርዕሳነ መስተዳደሮች ውይይት በሀገራዊ ጸጥታ ሁኔታ ላይ የቀጣይ አቅጣጫ ላይ ትኩረትም አድርጓል። በምክክሩም ሀገሪቱ አሁን ያለችበት አንጻራዊ ሰላም ጸጥታን አጠናክሮ ማስቀጠል፣ ህገወጥ እንቅስቃሴዎችን ማስቆምና በጦርነቱ ምክንያት የተፈጠሩ የመደበኛ አደረጃጀቶችን ቅርጽ ማስያዝ እንደሚገባ ከስምምነትም ተደርሷል። በተለየም ሽብርተኛው የህወሓት ቡድን የሚያደርገውን ትንኮሳ ተከትሎ እርምጃዎች የሚወሰዱበት አግባብ አቅጣጫም ተቀምጦለታል። የብሔራዊ መረጃ ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ በሀገሪቱ ቀጣይ ስጋት ሊሆኑ የሚችሉ ጉዳዮችን ከወዲሁ መስመር የማስያዝና የማስተካከያ እርምጃ ሊወሰድ እንደሚገባም አንስተዋል። ህገወጥ የመሳሪያ ዝውውር፣ የኮንትሮባንድና መሰል እንቅስቃሴዎቹም የተገመገሙ ሲሆን በውስጥ ያሉ ችግሮችን ከመፍታት ባለፈ ቀጠናው ላይ ሰላምን ማስጠበቅና ሀገራዊ ግንኙነትን ማጠናከር ላይ አቅጣጫዎች ተቀምጠዋልም ተብሏል። የመከላከያ ሚኒስተሩ ዶክተር አብርሃም በላይ በበኩላቸውም የአሸባሪው ቡድኖችን እንቅስቃሴ በመገምገምም እርምጃ መውሰድ የሚቻልበትን ሁኔታ ከመመልከት ባለፈ አሸባሪዎች ላይ እርምጃ መውሰድን የተመለከተ አቅጣጫ ተቀምጧልም ብለዋል። የተቀመጡ አቅጣጫዎችንም ሆነ የተደረሰባቸውን ስምምነቶችም የፌዴራልም ሆነ የክልል የጸጥታ አካላትና አስተዳደሮች በየደረጃው ተግባራዊ እንደሚያደርጉትም ይጠበቃል። አሁን የተደረገው የፌዴራልና የክልል መንግስት ስምምነትም ጣቱን በአማራ ፋኖ ላይ መቀሰሩም ተረጋግጧል። በዚህ ስምምነትም የፌዴራሉም ሆነ የክልሉ መንግስት ፋኖን ትጥቅ እንዲፈታ መስማማታቸውም ተገልጿል። ወደ ሌሎች መረጃዎችም ሳልፍ ኦነግ ሸኔም ጉጂ ዞን ገላና ወረዳ ውስጥ መጠነ ሰፊ ያሉትን ጥቃት እያደረሱም ይገኛሉ። መንግስት በአሸባሪነት የፈረጀውና ባለስልጣናቱ ኦነግ ሸኔ የሚሉት ራሱን የኦሮሞ ነጻነት ሰራዊት ሲል የሚጠራው ታጣቂ ቡድን በኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ ውስጥ መጠነ ሰፊ ያሉትን ጥቃት እያደረሱ መሆኑን የወረዳው ነዋሪዎችና ኃላፊዎች ለአሜሪካ ድምፅም ተናግረዋል። ቡድኑ በአጎራባች ክልል ወረዳዎች ውስጥም ስጋት መሆኑን በጌዲዮ ዞን የኮቸሬና የአማሮ ወረዳዎች ባለስልጣናትም አስታውቀዋል። በህወሓት አዲስ ጥቃት ምክንያትም ከዋጃና ካላማጣ አካባቢዎችም የተፈናቀሉ ነዋሪዎች ቆቦ ላይ መስፈራቸውም ተገልጿል። በህወሓት አዲስ ጥቃት ምክንያት ከዋጃና ካላማጣ አካባቢዎች የተፈናቀሉ ነዋሪዎች ቆቦ ላይ መስፈራቸውም ተገልጿል። በህወሓት አዲስ ጥቃት ምክንያት ከዋጃና ካላማጣ አካባቢዎች ተፈናቅለው ሰሜን ወሎና ቆቦ ከተማ የተጠለሉ የከበደ የምግብና የአልባሳት እጥረት እንዳለባቸውም አስታውቀዋል። በጥቃቱ ሳቢያ ከ12,000 በላይ ተፈናቃይ ቆቦ መስፈሩን የዋጃ ጥሙጋ ቀበሌ ዋና አስተዳዳሪም ገልጸዋል። ህወሓት ከትናንት ወዲያ ወጣው በተባለው መግለጫም በአፋር ክልል ፕሬዝዳንት ልዩ ፖሊስና በኤርትራ መንግስት ይደገፋሉ ባለው የቀይ ባህር አፋር ኃይል ሲል በጠራው ኃይል ላይም ጥቃት መክፈቱንም አሳውቋል። በህወሓት አዲስ ጥቃት ምክንያትም ከዋጃ ታጣቂዎቹ በዋጃ በጥሙጋና ባላማጣ አካባቢዎች አደረሱት በተባለው ጥቃት ዙሪያ ግን ህወሓት እስካሁን በይፋ ያለው ነገርም የለም።
በመጨረሻው መረጃም አሜሪካ በአፋርና ትግራይ ክልል አዋሳኝ አካባቢዎች አዲስ የተቀሰቀሰውን ጦርነት ያሳስበኛልም አለችም። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትናንት ሐሙስ ለጋዜጠኞች በሰጡት መግለጫም በአፋር ክልል ጦርነት እንደ አዲስ መቀስቀሱ እጅግ አሳሳቢ ነውም ብለዋል። ፕራይስ ከቀናት በፊት አዲሱ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድም ከጠቅላይ ሚኒስትር ዶክተር አብይ አህመድና ከሌሎች የመንግስት ባለስልጣናት ጋር ውጤታማ ውይይት ማድረጋቸውንም ገልጸዋል። በተጨማሪም ጦርነቱ ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድ ደህንነትና ጸጥታ ስጋት መሆኑን በመጥቀስም በግጭቱ አካባቢ ላሉ ሰዎች ያልተገደበ የሰብአዊ እርዳታ አቅርቦት እንዲመቻችና ግጭቱ በድርድር እንዲጠናቀቅ የመንግስታቸው ፍላጎት መሆኑንም አመላክተዋል። ኔድ ፕራይስ በትላንትናው መግለጫም የኢትዮጵያ መንግስት የሚኒስትሮች ምክር ቤት ከቀናት በፊት በመላው አገሪቱ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ እንዲነሳ ውሳኔ ማሳለፉን የአሜሪካ መንግስት በበጎ እንደሚመለከተው ገልጸውም ይህ ውሳኔ የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ እንዲነሳ መወሰኑን በህዝብ ተወካዮች ምክር ቤት ይጸድቃል ብለን ተስፋ እናደርጋለን ሲሉም ተናግረዋል። ፕራይስ ከአስቸኳይ ጊዜ አዋጁ ጋር ተያይዞም በቁጥጥር ስር ውለው የነበሩ ሰዎች እንዲፈቱም ጠይቋል። ቃል አቀባዩ በኢትዮጵያ ዘላቂ ሰላምን ለማስፈንና መጠነ ሰፊ የሰብአዊ መብት ጥሰቶችን ማስቆም የሚቻለው በድርድርና ግጭት ሲቆም፣ የታሰሩ ሰዎች ሲፈቱ፣ የሰብአዊ እርዳታ ሲፈቀድና ሁሉን አካታች የሆነ ብሔራዊ ምክክር ለማድረግ መሰረት ሲጣል ነው ማለታቸውን ቢቢሲ ዘግቧል። የህዝብ ተወካዮች ምክር ቤትም ለመከላከያ ሰራዊት ተጨማሪ 90 ቢሊዮን ብር በጀትም አጸደቀም። የህዝብ ተወካዮች ምክር ቤት ባካሄደው ሶስተኛ ልዩ ስብሰባ ለመከላከያ ሰራዊት ተጨማሪ የ90 ቢሊዮን ብር በጀትም አጽድቋል። የ2014 በጀት ዓመት የፌዴራል መንግስት የተጨማሪ በጀትና የውጭ አሸፋፈንን ማስተካከያ ረቂቅ አዋጅን ለምክር ቤቱ ያቀረቡት በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስተር አቶ ተስፋዬ ተጨማሪ በጀቱ ለሰራዊቱ ስንቅና ትጥቅ የሚውል ይሆናል። ከመከላከያ ተጨማሪ በጀት ባለፈም ለዕለት ደራሽ እርዳታ 8 ቢሊዮን ብር፣ ለመጠባበቂያ በጀትም 8 ቢሊዮን ብር፣ ለካፒታል ፕሮጀክት ማስፈጸሚያ 7 ቢሊዮን ብር እንዲሁም የታክስ ገቢ ጉድለትን ለማካካስ በበጀት ሽግሽግ ብቻ መሸፈን ባለመቻሉ ለወጪው አሸፋፈን ማስተካከያ 9 ቢሊዮን ብር እንደሚያስፈልግም ተገልጿል። በአጠቃላይም 122 ቢሊዮን ብር ተጨማሪ በጀትና ማስተካከያ ረቂቅ አዋጅ ለምክር ቤቱ ቀርቦ በ9 ተቃውሞ በ7 ድምፀ ተአቅቦ በአብላጫ ድምፅም ጸድቋል። ምክር ቤቱ በተጨማሪነትም የማህበረሰቡ አቀፍም የጤና መድህን ረቂቅ አዋጅን መርምሮ ለጤና ማህበራዊና ስፖርት ቋሚ ኮሚቴም መርቷል። ክቡራን አድማጭ ተመልካቾች፣ የዕለታዊ መረጃዎቼም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩኝ።